ልብሱን ቀያይሮ ዩኒፎርሙን ቀያይሮ ደርስ ሊሄድ ብሎ ነው የወጣው። ቁርአን ቤት ማለት ነው። ቁርአን ቤት ሄደ፣ በዛው አልተመለሰም። በቃ ምንም የተናገረው ነገር የለም። እማቻው ብሎ ሲሞኝ ወጣ።
እንሂድ ተባባልንና በቃ እኔ ቁርአን ቤት ብዬ ወጣሁኝ። ከዛ ልጁ ደግሞ ብር ይዞ ነበር እሱ።
ብና የለም ብና የለም። 1 ሰዓት ሆነ፣ 1 ሰዓት ከ10 ሆነ፣ 2 ሰዓት ሞላ።
አንድ ሴት ልጅ ወተት ታመጡልኛላችሁ ብላ አባብላ ይዛቸው ወደ ካራ ይዛቸው ሄደች አለ። ከዛ እኛ ተጠልፏሉ። በቃ እቺ ልጅ የሆነ ነገር አስነክ፣ እቺ ሴትዮ የሆነ ነገር አስነክታ
በወጡበት በቃ የሆነ ነገር ተጠልፎ ሄዱ ነው በቃ የተባለ።
እሱን የሆነች ሴትዮ ስትይዘው ውሃ እየቀዱ ነበር ስትይዘው።
ከየት እናምጣው? ውሻ የዋጣው ቅቤ ነው የሆነብን። በቃ ብና የለ ብና የለ።
እኔ መቼም ይመለስልኛል ብዬ አላስብም ነበር። ወይ ታርዷል።
በዶልፊን የሆነ ሰውዬው ይዟቸው ሄደ ይለናል። 3 ቀን ድረስ እንዲሁ ስናለቅስ ውጭ ነው። 3 ቀን ድረስ ውጭ ቤት አልገባን፣ ውጭ ነው ያደርነው።
ሰላም ጤና ይስጥልን ውድ የእዮሃ ቤተሰቦች እንደምን ከርማችኋል? ዛሬ የምንገኘው ካራ ወታደሮች ሰፈር አካባቢ ነው። እዚህ ቦታ የተገኘ ነው ሰኞ ዕለት ከቤት የወጡ ሶስት ህጻናት ጠፍተው 5 ቀናትን አሳልፈው መገኘታቸውን አስመልክቶ ነው። ከኛ ጋር ከቆያችሁ ከልጆቹ ቤተሰቦች ብዙ ነገር ትማራላችሁ።
በቅድሚያ እንኳን አብሮ ደስ አለን እላችኋለሁ ማለት ነው። በጣም ተጨንቀን ነበር። እኛ ሰሞኑን ጭንቀት ውስጥ ነበርን። ቢያንስ እስከ 3 ቀን ድረስ ምንም በቃ እንቅልፍ የለንም። ጭንቀት ለቅሶ ብቻ ነበር። በቃ አገሩ አልቀ ሁሉ አልቀራንም ስንፈልግ ማለት ነው።
በቃ እኔ ልጄን በጣም ነው የምወደው እና ምንም ነገር ምንም አይነት ባህሪ የለውም። ማሻአላ ነው። ገብቶ ይወጣል። ቁርአኑን ትምህርቱን ነው የሚማረው። እንደው ለልጅ እንደው ብስኩት እንኳን ሰው መግዣ ሲሰጠው ማለት ነው ወላሂ ያንን ብር አያጠፋውም። መልሶ አምጥቶ ያስቀምጠዋል። በቃ ለእስክሪፕቶ ለሆነ ነገር ከመጠየቅ አውጥቼ ብገዛ ይሻለኛል ብሎ ነው ያ ባህሪ ነው ያለው። ምንም ነገር ከአባት ከእናቱ መልስ ጥያቄ ምንም ነገር የለም። ትምህርቱን ቤት ሄደን ስንጠይቅ ያ ነው የተመሰከረለት ማለት ነው። እንግዲህ የቀን ስህተት ጓደኞቹ ምናምን አሳስቶት ነው የወጣው እንጂ ወጥቶ አያውቅም። ሰፈርተኛም ሆነ ማንም ያውቀው ሰው ልጁን መጥፎ ነው የሚል ሰው ማንም የለም። ግን ይሄን ልጅ የሰፈርተኛ ማንም ያውቀው ልጅ ነው። ምን እንዳወጣው እኔ እንጃ ሊገልጸው አንደበቴም አይገልጸውም።
ያው ጥሩ ነው። ምንም ያሳየው የዘንድሮ ልጆች ጥሩ ናቸውም ሊባል ይከብዳል፣ መጥፎ ናቸውም ለማለት ይከብዳል። እንግዲህ አላህ ያበጅልኝ ማለት ነው እንጂ።
እንደው መቼና እንዴት ባለ ሁኔታ ነበር ከቤት የወጣው አብዱሰላም?
ከቤት የወጣው ትምህርት ቤት ሰኞ ዕለት ነው። ከትምህርት ቤት ሄዶ መጣ። ከዛ ገብቶ ልብሱን ቀያይሮ ዩኒፎርሙን ቀያይሮ ደርስ ሊሄድ ብሎ ነው የወጣው። ቁርአን ቤት ማለት ነው። ቁርአን ቤት ሄደ፣ በዛው አልተመለሰም። በቃ ምንም የተናገረው ነገር የለም። እማቻው ብሎ ሲሞኝ ወጣ። አባቻው ብሎ ሲሞት ወጣ። ሲገባም ይሲመናል፣ ሲወጣም ይሲመናል። በቃ
ያው ከትምህርት ቤት መጣ 10 ሰዓት አካባቢ ዩኒፎርሙ ቀየረ። ቁርአን ቤት ሊሄድ ብሎ ነው የወጣው።
እንደው ከእናንተ ጋር ጠብ፣ ቁጣ፣ ክርክር ነበረው?
ምንም ነገር የለው። ምንም።
እና በምን ምክንያት ነው ታዲያ ከቤት ወጥቶ ሊሄድ የቻለው? ለእናንተ ምክንያቱን ነግሯቸዋል? በምን ምክንያት ነበር?
በቃ ምንም የሚሄድበት ምክንያት የለም። በዛን ቀን 4 ቀን ነው ምናምን ትንሽ አባትየው ከዛ ከትምህርት ቤት ሹራባቸውን አውጥቶ እንትን በዛ ሹራብ እየተወራወሩ እንትን ይላሉ ብሎት ሰው ነግሮት መጣና ለምን እንደዚህ ታረጋለህ ብሎ ሲለው አላደረኩም አባ አለው። ከዛ እንደዛ ሲለው አትዋሽኝ ብሎ ያው ልጅ አባት ልጁን እንደሚመታ ትንሽ መታው። በቃ ሌላ ነገር የለም።
ታዲያ በምን ምክንያት ነው አሉ እነሱ ከተገኙ በኋላ ምክንያታቸው ምን ነበረ?
እነሱ መዝናኛ ብለን ምንድን ነው ደብረ ዘይት የት ነው አዋሳ ደብረ ዘይት እንትን አዋሳ ለመዝናኛ ነው ይሄድ ነው አሉ።
ከቤት ሲወጡ ገንዘብ ይዞ ወጥቶ ነበረ?
እኛ ቤት ምንም 5 ሳንቲም ይዞ አልወጣም። ምንም ነገር ከጓደኛው እኔ ብር አመጣለሁ ብሎታል መሰለኝ።
ይዟል እዛ ቤት
እስቲ ንገሩን ስለ ሁኔታው። እርስዎ እንዴት ባለ ሁኔታ ነው ከቤት የወጣው?
የሚለውን እስቲ።
ሲወጣ ያው እንግዲህ ሌላ ጊዜ ያው ለቁርአን እንደሚሄድ ነው ትቶ እንግዲህ የወጣው። ሲወጣ ቸው ብሎን ወጣ። ሲወጣ እንግዲህ እንደውም ጫማ ምናምን የለኝም ሲል ያዝ ጫማ ገዝተና ምናምን ብዬ ሲለው በቃ ዝም ብሎ ወጣ። በቃ ላጥ ብሎ ወጣ። በቃ ቶሎ ብሎ። ከዛ በኋላ ይመጣል ብንል ይመጣል ብንል አልመጣም። በቃ ቀረ። እና የዛ የሄዱበት ደግሞ እዛ ያ ልጅ አንደኛው ሶስተኛው ልጅ ብር ይዘዋል መሰለኝ፣ 3000 ብር ያህል ወስደዋል ነው ያለኝ። አሁን እኔ ሲነግረኝ ያ ወንድሙ አለ፣ ከወንድሙ ካስቀምጠው ብር ላይ ቀንሶ 3000 ብር ወስደዋል አለ። የትምህርት ቤትም ችግር እዛ case ትንሽ አለባቸው። በዛ ምክንያት መሰለኝ ፈርቶ የሄዱት የሚመስለኝ እንደዛ ነው። አሁን እሱ ያስረዳኝ።
ምንድን ነው ያስረዳው? ትምህርት ቤት ምንድን ነው የተፈጠረው?
ትምህርት ቤት ከሆነ ሰው ጋር ተጣልቶ የሆነ ልጅ ለሶስት ደብድባችኋል ተብሎ እንትን ተብሏል። ከዛ በኋላ ሌላው ተማሪ አስፈራራን አለ። በቃ ተባራችኋል፣ ካሁን በኋላ እንዳመጡ ነው ተብሏል፣ ካሁን በኋላ አያስገቧችሁ ምናምን ብሎ በቃ ፍርሃት ሲለቁብን የዛኔ በቃ ይሄን ብር ይዘን ጠፋን። እንደዛ ነው የሚለኝ።
እንደው መጥፋቱን ያወቁት በምን አይነት ሁኔታ ነው? ከዛስ ምን ተሰማሁት?
በቃ እኔ እስከ ሁሌም ሰላት መግሪብ ሰላት ሰግዶ ለፍጡር ነው የሚመጣው። ሰገድን፣ አፍጥር ቀረበ። በቃ እስከሚመጣ እኛ እየበላን እያለ ብናይ የለም ብናይ የለም። 1 ሰዓት ሆነ፣ 1 ሰዓት ከ10 ሆነ፣ 2 ሰዓት ሞላ። ከዛም በቃ የሆነ እንትን መንገድ ላይ የሚያስፈጥሩ ነበረ እኮ፣ 2 ቀን ፕሮግራም ነበረ መንገድ ላይ ይፈጠር ተብሎ፣ ያንን ፕሮግራም ሊከታተል ነው የሄደው ብለን ተው ነው እስከ 4 ሰዓት ተረዌ ሰግዶ እስከሚመለስ ድረስ ብለን ስንጠብቅ የለም። ከዛ ከየት እናምጣው? ውሻ የዋጠው ቅቤ ነው የሆነብን። በቃ ብናይ የለ ብናይ የለ፣ አለቅሳለሁ፣ አብዳለሁ። አስፋልት ለአስፋልት ምን ይዋጠኝ በቃ ምንም ነገር በቃ ሀዘኔ እኔ እንጃ። አላህ እንደው አላህ አውፉ ይበለው ብዬ ነው እኔ ዱዓ ማደርግለት። በጣም ነው የተሰቃየ ነው፣ በጣም ነው የተጨነቅ ነው። ጣራ ላይ የሆነ ነገር ኮሽ ሲል ከጣራ ወርዶ ገባ ወይ፣ በርም ኳ ሲል ከዛ ገባልን ወይ ብለን በቃ በጉጉት እያለቀስን እንዲሁ ቁጭ ብለን ነጋብን። በቃ ነክቶም ለሊት ላይ በየመስጊዱ ሱቢ ሰግዶ ከወጡ ብለን በየመስጊዱ ተበታትኖ ህዝብ አልቀራም። በቃ።
እንደው ምን ተሰማዎት? ልጁ ካጠገቡ ተለይቶ የሚቀር ነው የሚመስለውና ስሜቱ እንደው እርስዎ ምን አይነት ስሜት ነበረውት በሰዓቱ?
እኔ መቼም ይመለስልኛል ብዬ አላስብም ነበር። ወይ ታርዷል፣ በሰው እጅ ገብቷል እንጂ ብቻው ጠፍቶ እንደዚህ ውጭ ላይ አለ ብዬ አላሰብኩም።
እንደው ሶስቱ አንድ ላይ እንደጠፉ ያወቃችሁት በምን አይነት ሁኔታ ነው?
አንድ ሶስተኛ ልጅ እዛ ጋር አለ፣ የነሱ አራተኛ ልጅ ማለት ነው። አራተኛው ልጅ እንሂድ ብሎኝ ነበር፣ እኔም ቀርቻለሁ አለን። እኛን አሁን በጣም ስጋት ውስጥ ተከተተን። አንድ ሴት ልጅ ወተት ታመጡልኛላችሁ ብላ አባብላ ይዛቸው ወደ ካራ ይዛቸው ሄደች አለ። ከዛ እኛ ተጠልፏሉ፣ በቃ እቺ ልጅ የሆነ ነገር እቺ ሴትዮ የሆነ ነገር አስነክታ ነው ይዛት የሄደችው የመሰለን፣ እነሱን ይዛ የሄደች የመሰለን፣ በቃ ያን ነገር ሲነግረን ማለት ነው። ከዛ በቃ ተጨናነቅን። መጨረሻ ላይ ያ ብር መወሰዱንም ልጁ እንደተወሰደበት አወቀው። ከትናንት ወዳ ነው በቃ ብር እኮ ቀንሶ ወስዷሉ ከኔ፣ አሁን ቆጥሬ ሳየው ያወቅኩት አለ።
እንዴት አወቃችሁ? ማለት የሶስታችሁም ልጅ እንደጠፋ በምን አይነት ሁኔታ ነው ልታውቁ የቻላችሁት? የራሳችሁን ልጅ መጥፋት ብቻ ነው መጀመሪያ ቤተሰብ እንትን የሚለውና እንዴት ሌሎች ልጆችም ከሱ ጋር አብረው እንደጠፉ አወቃችሁ የሚለውን ነበር።
ሁሉም ወጥቶ መፈለግ ጀመረ። በቃ ከኢሻ በኋላ፣ ከ4 ሰዓት በኋላ ማለት ነው።
ከተረዌ መልስ።
በቃ ሳይመለሱ ሲቀሩ በቃ እንዴት በቃ ሁሉም ወጥቶ ሲፈልግ በቃ እኛም ወጥተን መፈለግ ጀመርን። ካራ ምን አየር ጤና እንዳለ የዞርን በቃ አካባቢው።
ልጆቹ በቃ አንድ ላይ ነው፣ class ም ውስጥ አንድ ላይ ነው የሚማሩት። ትምህርት ቤት ክላሳቸው አንድ ነው። በቃ ተገናኝቶ።
ስንተኛ ክፍል ናቸው?
አምስተኛ ናቸው።
እድሜያቸውስ ምን ያህል ነው?
እሱ 12። አንድ ላይ ነው፣ በቃ አንድ ላይ ነው የሚማሩ ሲባል በቃ አንድ ላይ ተመካክሮ በወጡበት በቃ የሆነ ነገር ተጠልፎ ሄዱ ነው በቃ የተባለ። ደግሞ ሰውም እንደዛ ነው። ግማሹ በዶልፊን የሆነ ሰውዬው ይዟቸው ሄደ ይለናል። ግማሹ ወተት ሊያመጡ ወተት ያመጡልናል ብሎ ይዟቸው ሄደ ነው የሚለን። በቃ ትክክለኛ መረጃ ያገኘነው ነገር የለም። 3 ቀን ድረስ እንዲሁ ስናለቅስ ውጭ ነው። 3 ቀን ድረስ ውጭ ቤት አልገባን፣ ውጭ ነው ያደርነው።
የት የት ፈለጋችኋቸው?
በዘመድ አለ በተባለ ቦታ በስልክ በምን በእግር ተፈለገ። ምንም
አቅራቢያውን ነው ካራ ምናምን እንደዚህ አየር ጤና፣ ዓለም ባንክ እነዚህን ነው አቅራቢያዎችን የፈለግነው።
ስሜ አብዱሰላም ይባላል። አምስተኛ ክፍል ነኝ። አምስተኛ C ክፍል ነኝ እና 12 አመት።
12 አመት። እንዴት ነህ አብዱሰላም? እስቲ ንገረኝ፣ ምንድን ነው የተፈጠረው? ለምንድን ነው ከቤት ወጥታችሁ የሄዳችሁት? መጀመሪያ እንዴት ከቤት ለመውጣት ተመካከራችሁ?
መጀመሪያ ትምህርት ቤት የሆነ ልጅ እኔም መታኝ። ሲመታኝ ጊዜ እሱ አገዘልኝ። አንዱ ጓደኛዬ እሱ ሲያግዝልኝ ጊዜ ያኛውን አገዘልኝ። ከዛ ልጁ ደግሞ ሁላችንንም ከመታን በኋላ ሄዶ ለአስተማሪ ለሶስት ሆኖ በ group መጡኛል። ልጁ በጣም ትልቅዬ ልጅ ነው። ከዛ ተማሪዎች ተባራችኋል፣ ካሁን በኋላ እንዳትመጡ ምናምን ምናምን ብሎ ሲያስፈራሩን ፈርተን ሄድን።
ከትምህርት ቤት ስንባረር ከዛ ከቤት ወጣን።
ከትምህርት ቤት መባረራችሁ እንዴት አወቃችሁ?
ሰውን የነገረ ከቤት ወጣን። መጀመሪያ ከትምህርት ቤት መጣንና ከዛም በኋላ ተመካክረን ነበር ትምህርት ቤት። ከዛም ወደ ቤት ገባንና ከዛ ወጣን።
እንዴት ነው ልትሄዱ የቻላችሁት? ገንዘብ ከየት አገኛችሁ? እንዴት ተመካከራችሁ? የት ለመሄድ ተመካከራችሁ?
በቃ ብዙም አልተነጋገርንም። ከዛ በቃ እንሂድ ተባባልንና በቃ እኔ ቁርአን ቤት ብዬ ወጣሁኝ። ከዛ ልጁ ደግሞ ብር ይዞ ነበር፣ እሱ ያ አንዱ ልጅ ብር ይዞ ነበር። ከዛ በቃ እንሂድ ብለውኝ ሄድኩኝ።
ወዴት ሄዳችሁ መጀመሪያ?
መጀመሪያ በቃ መጀመሪያ ካራ በካራ በኩል ሄድንና ግራር ሄደን ከግራር አየር ጤና ሄድን። ከአየር ጤና ደግሞ ቃሊቲ መናኸሪያ ምናምን ሚል ሲጠራ ከዛ በቃ ቃሊቲ መናኸሪያ እንሂድን ብለን ሄድን። ከዛ በኋላ ላይ እዛ ከሄድን በኋላ መስጊድ የሆነ የሚቀሩ ልጆች አሉ። ከዛ እነሱ ምግብ ሰጥተውን ከዛ በቃ ካሁን በኋላ እንዳይለመዳችሁ ብለው ሸራ ሰጥተውን ውጭ አደርን። ከዛ በኋላ ላይ እዛ ካዳርን በኋላ ጠዋት ላይ ተሳፍረን ሀዋሳ ብለን ሄድን። ከዛ ዝዋይ ለምሳ ወረደን።
ከዛም በኋላ ያኛውን ልጅ ደግሞ ብር ይዞ ነበር 2300 ብር ማለት ነው። ከዛም በኋላ ይዘን ከዛም በኋላ እዛው አደርንና እሱ ያለው ቦታ ቃሊቲ አደርንና መስጊድ ውስጥ ከዛም በኋላ ወደ ሀዋሳ ሄድን። ከዛም በኋላ ዝዋይ ወርደን ምሳ ልንበላ ከዛም በኋላ እዛው ቀረ። እዛው ከዛም በኋላ ለሰው እዚህ ሀዋሳ መስለን ለሰው ስንጠይቅ ከዛም በኋላ እዚህ ዝዋይ ነው
ምን ብላችሁ ጠየቃችሁ? ምን ብላችሁ ጠየቃችሁ?
የሀዋሳ ዋና ከተማ ማለት እዛ ሂደን ስራ ልንሰራ ነበር። የሀዋሳ
ያሰባችሁት ከዚህ ስትነሱ ምን አስባችሁ ነው ወደ ሀዋሳ ሄዳችሁ?
እዛ ሂደን በቃ ልንኖር እድሜ ልካችን ልንኖር እዛ ከ10 አመት በኋላ ምናምን እንመጣለን ብለን ዝዋይ ሂደን ከዛም በኋላ ለሰው ጠየቅን። ይሄ የሀዋሳ ዋና ከተማ የት ነች ስንለው እንዴ ሀዋሳ እኮ ምርጥ ምርጥ ከተማ ነች አለን። እንዴ ይሄ ሀዋሳ አይደለም እንዳለን አይደለም አረ አለ። ከዛም በኋላ አይደለም ሲለን እና ይሄ የት ነው ሲለን የት ነው ስንለው አረ እንትን ዝዋይ ነው አለን። ከዛም በኋላ ስንት ነው ለመሳፈር ስንለው 130 130 አለን። ከዛም በኋላ እሺ እሺ ብለን ከዛም በኋላ ሂደን ተሳፍረን ወደ ሀዋሳ ሄድን።
ለምሳ ሲያወርደን ሀዋሳ መስሎን እዛ ወረድንና ከዛ እያየን እያለ ዞረን ከዛ መኪናው ሄዷል። ከዛ ስንጠይቅ ሰው ዝዋይ ነው ያላችሁት ሀዋሳ አይደለም አለን። ሲለን ጊዜ በቃ ሀዋሳ እንሂድ ብለን ሀዋሳ ሄድን።
እዚህ ጋር እንትን የሚከራይ ቤት አለ ምናምን ምናምን ብለን ስንጠይቀው ከዛም የጎዳና ልጆች የሚዋጉ አሉ ምናምን አለን። እዛ ሌቦች ይወጓቸዋል ምናምን ሲለን እሺ የሊስትሮ እቃ ደግሞ ይዘን ነበር አስቀመጥነው እዛ። ከዛም በኋላ
የሊስትሮ እቃ ከየት ነው ይዛችሁ ሄዳችሁት?
ገዝተን።
ከየት?
ከእንትን ከዝዋይ። ከዛም በኋላ ገዝተን ሄደን አስቀምጥልን ይሄን ይቀበሏቸዋል ሲለን አስቀምጥልን ብርም እኮ ይቀበላሉ ብርም ካላችሁ አስቀምጥላችኋል። ከዛ ስንሰጠው 1100 ብር ነበር ይቀር። ከዛ ስንሰጠው 1300 ብር ነው ስንሰጠው። ከዛም በኋላ ለእናቱ ነገራት እሱ። እኛ ደግሞ አዲሱ መናኸሪያ ያምራል ሲባል እዛ ሄደን በቃ ነገ ጠዋት እንመጣለን ጠብቀን ምናምን ብለን ስንል እሱ ደግሞ እዛ ስንሄድ ተመለሰን ልንነግረው ስንል ሁሉ እናቱ ምናምን እንትን ጠየቀችን ሁሉን ነገር። ከዛ እናት የለንም አባት የለንም ምናምን ብላት፣ ከዛ ቤተሰብ አላችሁ? አረ የለንም። ከየት ሰፈር ነው የመጣችሁ አለች። ከአዲስ አበባ እናት። ከዛም በኋላ ከአዲስ አበባ፣ ከዛም በኋላ እናታችንና አባታችን የሞቱት ቆይቷል። ሀያት የላ ወንድማማቾች ነን ደግሞ የተባባለ ሀያት የላችሁም ሲባል አዎ የለንም ሀያት፣ የአባቴ እናት አለች፣ እሷም ዝም ብላ ሰው ቤት ነው የምትኖረው እየተዛዛረች አለ። ከዛም በኋላ በቃ ማደሪያ ቤት ፈልጎ ሲባል ከዛም በኋላ መታወቂያ የለንም ደግሞ ያለ መታወቂያ ስለማያሳድሩ ከዛ እሷ ቤት የምንሰራበት ቤት አሳደረችን። ከዛም በጠዋቱ ሄድን ወደ
ማን ነው ወደ አዲስ አበባ ተመለሱ ያላችሁ? እንዴት ወደ አዲስ አበባ ልትመለሱ ቻላችሁ? ልትኖሩ ልትሰሩ አልነበር?
ነበር። ከዛ በቃ ጨነቀን፣ ብሩ ምናምን ሲያልቅ በቃ መጣ።
ዓለም ባንክ መጡ። ዓለም ባንክ ቀጥታ ዓለም ባንክ መጥቶ መስጊድ እየሰገዱ እያሉ ነው እዛ እንግዲህ የተገኙት፣ እዛ አካባቢ ነው የተገኙት። ቀጥታ ግን አመጣጣቸው ያው ወደ ቤት ሊገቡ ነው የመጡት እነሱ እንደሚናገሩት።
ማን ነው ያገኘላቸው?
ያው ሰው የተለጠፈውን ያየው ሰው ነው ይዞ ምናምን በቃ እንዲጠፋችሁ ምናምን ብሎ ልጆች ይዞ በየቤታቸው ያስገቧቸው። ግን አመጣጣቸው ያው ቤት ለመምጣት ለመግባት ነው የመጡት እንደነገረኝ። አሁን የኛ አክስቷ አለች እዛ፣ የእሷ እህቷ አለች እዛ ዓለም ባንክ እዛ ውስጥ አስገቡት። ከዛ ደውሉልን። ደስታ በጣም ነው የተሰማን። የሮጥን ነው በቃ።
እንደው እንዴት ነበር የሰሙት?
አረ እኔ በደስታዬ ለቅሶ መቆጣጠር አልቻልኩም። በጣም በቃ ሄጄ እስከሚደርስ ድረስ በጣም ከባድ ነበር ለኔ። እኔ እንጃ የሞተ ሰው ያው ሞተ ብለህ እንግዲህ ከፈጣሪ የመጣው ምንም ማለት አይደለም። ግን ሰው እንደዚህ ወጥቶ መቅረቱ ከባድ ነው። በቃ እኔ ወላሂ ሞት ነው፣ ከሞቱም ሁለት ሶስት ሞት ነው የሆነብኝ። ምክንያቱም ሞቷል አጥባ ቀብረህ የለም ብለህ ትጠብቃለህ። ግን አሁን ይመጣል ወይ አይመጣም፣ ምን ሆነ፣ ጅብ በላ፣ ውሻ በላ፣ የት ሆኖ ቀረ ማለት በጣም ከባድ ነው። ከባድ እኔ እንጃ።
እኔ ደግሞ በቃ ቦሌን ያው እንዝናና ብለን ብዬ ከዛ በቦሌ በኩል መጣን። ከዛም በኋላ ዝም ስንመጣ 10 ሰዓት ምናምን ነበር የመጣ ነው። ዝም ብዬ እኔ ስጠይቅ ዝም ብዬ ጠይቃ ፓስፖርት ገብተን ምናምን ከዛ መጣን ወደ በእግራችን እስከ ስቴዲየም ምናምን መጣን። ከዛ ተሳፍረን በእንትን በትልቁ መኪና ትኬት ቆርጠን በሱ ተሳፍረን መጣን ወደዚህ።
የት ተገኛችሁ?
እዚህ ጋር ስልጤ ሰፈር ጋር ነው። እሱን የሆነች ሴትዮ ስትይዘው ውሃ እየቀዱ ነበር ስትይዘው እኛ እየሮጥን መጣንና ከዛ ወደዚህ እየመጣ እኔ ደግሞ አክስቴ ጋር ልሄድ ነበር፣ ታች ያለችው አክስቴ ጋር ልሄድ ነበር። ከዛም በኋላ እዚህ ጋር ያዙንና ከዛም በኋላ እንትን ወደ ቤት አመጡን።
ያው ደስታ ነው የተሰማኝ። በጊዜው ሳገኘው ይመጣልኛል ብዬ አላስብም ነበር።